الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين أما بعد فالسلام عليكم ورحمة الله وبركاته። እንግዲህ እስትንቀጥል ባለፈው የቆምነው ስለ ምሳሌዎቻችን በሚዛን ሸርዕ ነበር። አሁን እዚህ ደርሰን ነበር። ኢንሻአላህ እሱ በሱ እንቀጥላለን። ምን አለች ሴትዋ? አለች ወይኔ ጉዴ ላገባሽ አለኝ ነጋዴ ትላለች። እና ነጋዴ ማለት በቃ በንግዱ የሰጠመ ሰው ነው። በንግዱ በቃ ውስጥ የገባ። ስለዚህ መጀመሪያ ድሮ ነጋዴ ሊያገባሽ ነው ሲባል ሴቶቹ ይደሰቱ ነበር። ምክንያቱም ብዙ ገንዘብ ስላለው በጣም ሀብታም ነው ይባል ነበር። ላኪን እዛ ገብተው በቃ ጠፉ። ከንግድ ብቻ ሆኑ። ገንዘብ ቼካት፣ ገንዘብ ቼካት፣ ገንዘብ ቼካት፣ ሚስቱን ረሳ ማለት ነው። እዚህ ላይ እንግዲህ ሚስቱ ባላለኝ ብላ ስትጠብቅ የለም። ቢመጣም ራሱ ጭንቅላት በሙሉ በእንትኑ ስለተከበበ ያኔ በንግድ ስለታሸ ለሷ እንዲያውም እድል አይሰጣትም እንደዚህ። እና يا أخوة المرأة تبغى حقها። نعم ሚስት እኮ አንድ ሚስት ሐቃ ትፈልጋለች። በአልጋ ያለው ሐቃ ትፈልጋለች። ደግሞ ብዙ ሰዎች አሉ በጣም ፍልስፍና ያበዛሉ። ለአልጋ ብዙ አተኩሮ አይሰጡትም። ወላሂ እኔ አጉል ለኩም በዚህ 24 ዓመት ጊዜ ብዙ ተመክሮና ብዙ ቴሌፎን፣ ብዙ ጀዋል፣ ብዙ ሪሳላ የሚመጣልኝ አሁን የተረዳሁት ምንድነው፣ ትዳር በደንብ አድርጎ ሙቅ ትዳር እንዲሆን መሰረቱ የሰደደና በጣም ጠንካራ ትዳር የሚያሰኘው በአልጋ ላይ ሁለቱም ሲደሰቱ ብቻ ናቸው። ልብ በል ወንድ፣ ሴትን መናቅ የለብህም። እና ሴትን ከናቅ የራስን ማንነትና የራስን ስሜት ብቻ ካደረክ እውነቴ ነው በጣም መጥፎ ታያለህ ማለት ነው። ሁናከ امرأة ምን አለች? የኔ ሚስቴ አለችኝ፣ ባሌ በጣም እንትን ነው በቃ በንግድ ምናምን በቃ እንትን ሆነዋል። 24 ሰዓት تجارة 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 እና ሁለተኛ ሚስት አለው አለችኝ። ስታስቀኝ ምንድነው ማን ነው ሚስቱ ስለው تجارة ነው ሚስቱ አለችኝ። እና ያኔ በንግድ በቃ እዛ ጠፍተዋል። በቃ ሲመጣም ብዙ እንትን አይሰጠኝም አለች። طيب አንድ ቀን እንዲያውም ትላለች በንግድ ዓለም ከተሰማራ አንድ 10 ዓመት ሆኖታል አለች። ስለዚህ በዚህ 10 ዓመት በየሁለት ወሩ አንድ ቀን ከመጣ ነው እሱም ቢመጣም እስከዛም ያህል የሚያጠግብ ነገር እንኳን ከኔ ጋር አልተኛም ትላለች። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ዋሕድ እስሙ ዑስማን ብን መዝዑን የሚባለው ሰው ሚስቱ ነበረችና አሁን ዑስማን በዒባዳ ብቻ ዒባዳ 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 ሌል በሙሉ ይሰግዳል፣ ቀን በሙሉ ይጾማል። አሁን ሚስቱ በቃ ተቸገረችና ሰውነቷ ጣለች ማለት ነው። ብዙ አትለብስም፣ ጥሩ አትለብስም፣ ጥሩ ወርቅ አታረግም። አሁን ነቢያችን አንድ ጊዜ አያትና ከዛ በኋላ ለዓኢሻ ጠየቃት። አንቺ ዓኢሻ ይሄ ዑስማን ሚስት አይደለችም? አው ምንድነው ራስዋን ጣለች አሉት። ጥሩ ልብስ የለም፣ ሒና የለም፣ ምን የለም፣ ምን የለም፣ ምንድነው አላት። ከዛ በኋላ ሴትዋ ምን አለች? ያ ረሱላህ ዑስማን እኮ ሴት አይወድም፣ በቃ ሌሊቱ በሰላት ቀኑ በጾም ምናምን በቃ ትቶኛል እኮ አለች። ከዛ በኋላ ነቢያችን እየሮጡ ሄዱና ለዑስማን አንኳኩተው ምን አሉት? ያ ዑስማን አሉት፣ ነዓም إن على ربك حق ولنفسك عليك حق ولزوجتك عليك حق أعطي كل ذي حق حقه። ምንድነው አንተ ሌሊት የምትጾም ቀን ሌሊት የምትሰግድ ሚስትህስ አለችው። ሚስትህ እኮ ሐቅ እኮ አላት፣ ለምንድነው የተውካት አለ። فمن رغب عن سنتي فليس مني يا ዑስማን፣ እኔ አገባለሁ፣ እጾማለሁ፣ እሰግዳለሁ እንደኔ ሁን እንጂ ዝም ብለህ አንተ እንደዚህ መሆን የለብህም ይሉት። ከዛ በኋላ እኔ ልንገራችሁ፣ አንዷ ደወለችና ምን አለች? ያ ሼክ ኢብራሂም ነዓም አንዳንድ ጊዜ ያኔ ሰውን ያኔ የኔ ባል እኮ 3 ወር እኮ ነው የማይቀርበኝ አለች። 3 ወር ነዓም። ለምንድን ነው? በቃ تجارة تجارة ቢመጣም ከኔ ጋር ሲተኛ በዚህ ጀዋል ይመጣል። እቃዎቹ ተጭነዋል፣ ቼኩ መጥተዋል፣ እገሌ መጥተዋል፣ እገሌ ሄደዋል። በቃ በ تجارة ራሱ አብጠዋል። እኔ እድል የለኝም፣ እኔ በቃ ረሳኝ እኮ ትላለች። طيب قلت لماذا قال በቃ تجارة ብቻ ነው። እሺ እኔ ላናግረው ነው ትፈቅጃለሽ አልኳት። አው እኮ አሁን እኮ የደወልኩልህ እኮ ልታናግረው ፈልጌ ነው። አናግረው፣ ከተቆጣ ይፍታኝ በቃ ካልፈታኝ ደግሞ ስነ ስርዓት አድርጎ ይያዘኝ እንጂ እንደዚህ አይሆንም አለችና ጠራሁት። قلت له يا أخي معلش ምስጢር አይደለም፣ ላኪን እኔ ልንገርህ አንድ ነገር፣ تجارة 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 ሚስትህስ አልኩት ረሳሃት?
እኔ ብዙ የከሰርከው ነገር አለ ላስታውስህ አልኩት። በመጀመሪያ ደረጃ ማ ፋኢደተ ልማል፣ ከሚስት ጋር ካልተዝናናህ፣ ከሚስት ጋር ካልተደሰትክ፣ በስጋኝነት አላህ የፈጠረልን ቁዋ ነው ይሄ ነገር፣ በዚህ ካልተደሰትክ ገንዘቡ ቢከማች ቢከመር ምን ያደርግልሃል አልኩት። ይህ አንድ ኸሳራ ነው። ሁለተኛ ቀደም ያኒ ነገ ከአላህ ዘንድ ከሷ ጋር ትቆማለህ። ያ ረቢ ትለዋለች። አትርሳ ይህ ነገር፣ የኔ ሐቅ አልሰጠኝም፣ እሱ በቲጃራ ብቻ 30 ዓመት ስንቀመጥ በዚህ 30 ዓመት አንድ ቀንም አንድ ሌሊትን ተደስቼ አላቅም ብላ ትከሳለች። ሶስተኛ ኸሳራ አልኩ፣ ለው አኽጠአት መተለን እሷ ከተሳሳተች እና አንተ ሐቋ ስላልሰጠሃት አንድ ጎርማስ ልጅ አገኛትና ከሷ ጋር በየቀኑ ከሷ ጋር ያድራል። ባንተ ሐቅ ያኔ ብትበድል ማን ነው የሚታሰበው? አንተ እኮ ነህ ሰበብ አልኩት። አራተኛ ثم هذا ደግሞ ምን አልኩት፣ ይህ ነገር አሁን አንተና እሷ አቅርባችሁ ሼክ ነው ብላችሁ የነገራችሁን እናንተ ናችሁ አይደለም? ከኔ በላይ ግን ሌላ ሰው እንዳይሰማ አልኩት። ምክንያቱም ያኒ እሷ ባሌ እኮ እንደዚህ ደካማ ነው አይቀርበኝም ካለች፣ ወይም ደግሞ አንተ እኔ እኮ ቲጃራ ብዙ ስለወሰደብኝ ሚስቴ እኮ ሐቋን አልሰጣትም ብለህ ከአንድ ሰው ከተናገርክ ያ ሰውየው ሸይጣን ይጫንበትና ሚስትህን መፈለግ ይገባል። ምክንያቱም ያው ድክመቱ ስለነገርከው ማለት ነው። ስለዚህ ይህ ነገር በውጭ እንዳይወጣ ይህ ንግግር አልኩት። አምስተኛ ላ ትፈክር هي معك፣ ደግሞ ከኔ ጋር ነች ትወደኛለች ሚስቴ ነች ብለህ እንዳታስብ አልኩት። አይደለም፣ ስጋዋ ነው ካንተ ጋር ያለ እንጂ ጭንቅላጧ በሌላ ነው ያለችው። ሴት ነች፣ ሰው ነች እና በሰውነቷ የፈጠረው የስጋ ስሜት አላት፣ የስጋ ግንኙነት ስሜት አላት። አሁን ከእንጨት አይደለም የተሰራችው። ስለዚህ ሐቋ ስለጠፋባት ትወደኛለች ብለህ እንዳታስብ፣ በል ትጠላሃለች። ወላሂ በጣም ነው የምትጠላህ። ምክንያቱም ያ ትክክለኛው ሐቅ ስላልሰጠሃት ማለት ነው። ወአኺራን ገንዘቡ የምትሰበስበው ደግሞ አልኩት ለማን ነው? አንተ ካልተደሰትክበት አንተ ከምረውና ሂድ፣ ካንተ በኋላ የመጡ ያጎትህ ልጅ ነው ወይም አጎትህ ነው አባትህ ነው ወንድምህ ነው ይደሰቱበታል። እንግዲህ አንተ እሳት ውስጥ ትከተትበታለህ፣ እነሱ ደግሞ ይደሰቱበታል። ስለዚህ ነጋዴ እውነቴ ነው ንግዱ ራሱ መጠነኛ አድርጎ ለሚስቱ አንድ ትልቅ እንትን ቢሰጥ ነው ምለው። ጠይብ የሚቀጥለው ምሳሌ በጣም ቆንጆ ምሳሌ ነው። ምን ይላል ምሳሌው? በደንብ ተመልከቱ ያ እኽዋ። የቁል ሰነፍን ከመውለድ ይሻላል ማስወረድ ትላለች ሴትዋ። ሰነፉን ከመውለድ ይሻላል ማስወረድ። ይህ ነገር እሺ ሰነፍ መውለድ አንወደውም፣ ላኪን ደግሞ ማስወረዱ ደግሞ ትክክል አይደለም። ማስወረድ አይፈቀድም። طبعا ሰነፍ መውለድ በጣም ችግር ነው፣ እውነቴ ነው። በጣም አሰቃይ ነው። ሰነፍ ሰው ሞኝ ሰው ከወለድክ ጥሩ አይደለም። طيب المثل جميل እና መሰሉ በጣም ጥሩ ነው፣ ላኪን አንሰራበትም። ማስወረድ ምናምን ብለን አንሰራበትም። طيب ማስወረድ ደግሞ ምን አሉ? በሸርዓችን ልጅ ማስወረድ ወይም ደግሞ ልጅ ለመውለድ መከላከል አለመውለድ መከላከል በሸርዓችን አንድ ህግ አለው። ምን አሉ ዑለማዎቹ? ገና ያኒ ሩህ ካልገባበት ልጁ ሩህ ከመግባቱ በፊት ያኒ ለምሳሌ የአንድ ወር አላት፣ የአንድ ወር ተኩል ምናምን አላት፣ ገና ሩህ አልገባበትም ልጁ። በዛ ጊዜ ማስወረዱ ትልቅ ትልቅ ወንጀል ነው፣ በጣም ከባድ ወንጀል ነው አሉ። طيب ሩህ ከገባበት ከአራት ወር በኋላ ሩህ ያኒ ከሰፈነበትና ልጅ ሆኖ ሩህ ከገባበት ግን ሰው እንደ መግደል ነው የሚታሰበው። ስለዚህ ማስወረዱ ልክ ሰው እንደገደልክ ነው የሚታሰቡና በጣም ከባድ ወንጀል ነው። طيب بعد النساء አንዳንድ ሰዎች አንዳንድ ሴቶች አሉ በሰውነታቸው በጣም የሚጫወቱ ሴቶች አሉ። طيب አንዷ ትለኛለች ሶስት ጊዜ አስወርዳለች። ሶስት ጊዜ ስታስወርድ በዚና ነው እንግዲህ፣ በዚና ከአንድ ታርግዝና ታስወርዳለች፣ ከአንድ ታርግዝና ታስወርዳለች። ሶስት ጊዜ ካስወረደች በኋላ ማህፀኗ ተገለበጠ። እንደዚህ ደግሞ ሰረጣን የሚባል ነቀርሳ የሚባል በሽታ አጠቃትና ከዛ በኋላ ሆስፒታል ትጥላ ትገኛለች አሁን። እና በማስወረድ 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 በቃ ማህፀኗን ራሱ አበላሸች ማለት ነው። طيب ከዛ በኋላ ሁናከ ሸባብ ደግሞ አንዳንድ ወጣቶች አሉ፣ በጣም መጥፎ ሆኑ ወጣቶች። አንዲት ሴት ያገባና ለመዝናናትና ለስሜት ብሎ ብቻ ያገባል። ከዛ በኋላ ካረገዘች አውርጂው ይላታል። ካላስወረድሽው እፈታሻለሁ፣ ካላስወረድሽው አልጠልቅሽም፣ እንዲያውም በዚህ ዓለም አለማግባት ዝም ብለህ ለዘላለም ትኖሪያለሽ፣ አውርጂው ይላታል። እንዴት አወርደዋለሁ? እንዴት ላስወርደው? ልጅ ልንወልድ አለም ያገባኸኝ? አዎ፣ ግን ልጅ አልፈልግም፣ አሁን መዝናናት ነው የምፈልገውና አስወርጂው ይላታልና በግድ ታስወርደዋለች። ይህ አይነት ባል ባል ሊሆን አይችልም ወላሂ። طيب والعزل ይላሉ። ዓዝል የሚባል አለ ደግሞ። ዓዝል ማለት ያኒ ሚስትህን ጅማዕ እያደረክ የሚፈሰው ፈሳሽ ሲመጣብህ ያኒ ብልቱን ታወጣና በውጭ ታፈሰዋለህ። ይህ ነገር በዲናችን ይፈቀዳል ወይ? ነዓም ነዓም፣ ይህ ነገር ይፈቀዳል ይፈቀዳል። ግን ዑለማዎች ምን አሉ? የሚስቷን ፍቃድ መውሰድ አለብህ አሉ። ሚስቱ ራሱ እሺ ብላ ፍቃድ ከሰጠች በውጭ አፍስሰው፣ ላኪን በውጭ ስላፈሰስከው ደግሞ አታረግዝም የሚል እንትን ኢማን እንዳይመጣብህ። ላ፣ አላህ ከፈለገው ጠብታ፣ ትንሽ ጠብታ ነው የሚቻለው። ትንሽ ጠብታ ከተገነች ያኒ ልጅ ሊወለድ ይችላል። ስለዚህ ዓዝል ማለት ያኒ ጅማዕ ስታደርግ ቆይተህ ከዛ በኋላ አውጥተህ በውጭ ማፍሰሱ ይቻላል። يقول عبد الله بن جابر، جابر بن عبد الله، سيدنا جابر بن عبد الله ምን ይላል? كنا نعزل والقرآن ينزل። እኛ ከሚስቶቻችን ስንገናኝ ያኒ በውጭ እናፈሰው ነበር፣ ቁርአን ይወርድ ነበር፣ ሐራም ቢሆን ይከለክለን ነበር፣ ነቢያችንም ያውቅ ነበር ሰለላሁ ዐለይሂ ወሰለም፣ ግን ይህ ነገር ያኒ አልከለከሉንም። ስለዚህ ይህ ይፈቀዳል ማለት ነው። ጠይብ፣ ከዛ በኋላ ሰነፍ መውለድ በጣም በጣም ያስቀይማል፣ ጥሩ አይደለም አይደለም። ጠይብ፣ ሌላ ምሳሌ ምን ይላል? ከዚህ ጋር የተያያዘ ሰነፍ በዓል ያበዛል አሉ። ሰነፍ ሰው በዓል ያበዛል። ምንድነው ዛሬ? ኧረ ዛሬማ ፋሲካ ነው። አዎ፣ አንድ ወር ቆይተ ደግሞ አሁን ደግሞ ዒድ አረፋ ነው። አሁን ቆይተ ደግሞ አሁን ደግሞ እንትን ነው። አሁን ደግሞ ያኒ በወር ሶስት በዓል ይወዳል። ሰነፍ ስለሆነ በዓል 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 ያለና የሌለ በዓል ጨምሮ ጨማምሮ ህይወቱ በሙሉ በበዓል ብቻ ያሳልፈዋል አሉ። ይህ ሰነፍ ነው። ከዛ ቀጥሎ ደግሞ ከዚህ የተያያዘ ሌላ እንትን ይላል፣ የሰነፍ ገንዘብ ብልህ ይጫወትበታል ይላሉ። ይህም እውነት እኮ ነው። ሞኝ ከሆነ ልጅህ ገንዘብ ብትሰጠው የፈለከውን ብትሰጠው አይበቃውም። ምክንያቱም ብልሆች አሉ፣ ሻጥሮች አሉ፣ ገንዘቡን የሚበሉት ልጆች አሉና ተጠንቀቅ ነው የሚለው። ከዛ ቀጥሎ ደግሞ ሌላ ምሳሌ አለ ከዚህ ጋር የሚሄደው፣ ሰነፍ ሰው ያሰንፋል አሉ። صح والله العظيم። አንተ ጓደኛ ሰነፍ ከሆነ ከሱ ጋር ነው የምትሰንፈው። ያኒ ልጅህ ወይም ደግሞ ባለደረባህ ለምሳሌ ሸሪክ የሆነው አንተ ሰነፍ ከሆነ ከሱ ጋር ነው አብራችሁ ነው የምትወድቁ። ስለዚህ ከሰነፍ ጋር አትጠጋ ነው የሚለው። ሌላ ምሳሌ ደግሞ አለ። ሰነፍ ሰው ባያፍር የሰነፍ ዘመድ ያፍራል ይላሉ። ወላሂ هذا حق። ሰነፍ አያፍርም አስለን። ቢያፍር ኖሮ የስንፍና ስራ አያሰራም ነበር። ላኪን ሰነፍ ሰው ባያፍር የሰነፍ ዘመዶች ያፍራሉ። አንተ ለምሳሌ ልጅህ በጣም ሞኝ ነው። ሰው ዘንድ ሰው ሲስቅበት አንተ ነው የምታፍረው እንጂ እሱማ ያለ ይስቃል። አይ ምክንያቱም አይሰማውም እንደዚህ። ስለዚህ ዘመዶቹ፣ አባቶቹ፣ እናቶቹ ነው የሚያፍሩ ማለት ነው። ጠይብ፣ ሰነፍ ደግሞ ሁሉ ጊዜ ሰነፍ ነው። አንድ ቅሳ ልንገራችሁ። አንዱ ሻዕባን የሚባለው እንግዲህ ግብፃውያን ናቸው። አንዱ ሻዕባን አንዱ ረመዳን ናቸው። ሁለቱ ናቸው። በአንድ ሱቅ ይሰሩ ነበር። በአንድ ሱቅ የእንትኑ የአስቤዛ የፍራፍሬ ሱቅ ነውና እዛ ይሰራሉ ሁለቱም። አሁን ረመዳን በጣም ብልህና በጣም ቀልጣፋ ሰው ነው። ሻዕባን ሰነፍ ነው። አሁን ባለስራው አየና አንድ አመት ካያቸው በኋላ ለረመዳን እንትን ጨመረለት፣ ደሞዝ ጨመረለት። ከዛ በኋላ ሻዕባን ደሞዝ እንደተጨመረለት አወቀና በሸቀ። እንዴት አብረን እየሰራን ለኔ ለምን አይጨምርልኝ ምናምን አለ። ከዛ በኋላ በሽቆ ሲያየው ባለስራው ሁለቱም አመጣቸውና ምንድነው አለው። እኔ ጌታ ምንድነው ለሱ ደሞዝ ጨመርክለት ለኔ አልጨመርክልኝ አለው። እሺ ረመዳን አለው ሂድና ቤትህ ደርሰና አለው። ሄደና ረመዳን ወጣ ማለት ነው። ሻዕባን አለው እስቲ ሂድ በሱቅ ድንች አይተህ ና አለው። ድንች አይተህ ና አለው። ሰውየው ሄደና ከዛ በኋላ መጣና አይ እኔ ጌታ አለ ድንች አለ በሱቁ ድንች ብዙ ድንች አለ አለ። እሺ ሻዕባን ሂድና ምን አይነት ድንች ነው ያለው? የሉብናን ነው፣ የሱሪያ ነው፣ የመስር ነው፣ የሳዑዲ ነው? እስቲ አይተና ሄደና ኧረ የሱዑድም አለ፣ የኢትዮጵያም አለ፣ የሉብናንም አለ ምናምን አለ። እሺ ሻዕባን አለው እስቲ ሂድና እስቲ ዋጋቸው ጠይቅልኝ አለ።
ሄደና የሳዑዲ እንደዚህ ነው ዋጋው፣ የኢትዮጵያ እንደዚህ ነው ዋጋው፣ የሱሪያ ደግሞ እንደዚህ ነው ዋጋው አለ። እሺ ሻዕባን አለው፣ እስቲ ሂድና በካርቶን ነው ወይስ በፕላስቲክ ነው? ሄደና 6-7 ጊዜ ተመላለሰ። እሺ ሻዕባን ቁጭ አለ፣ ቁጭ በል እስቲ አለው። ቁጭ አለ። ረመዳን ጥሩት አለና ረመዳን መጣ። ረመዳን አለው نعم፣ እስቲ ሂድ ድንች አይተና አለው። ረመዳን ሄደና መጣ። የኔ ጌታ አለው نعم፣ ድንች አምስት አይነት አሉ። የሳዑዲ አረቢያ የእንትን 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 አሉ። የሉብናን በካርቶን ነው፣ ደሞ ትንሽ ደስ አይልም ስታየው ይበቀለ ይመስላል። እንትኑ የሱሪያ ግን በጣም ጥሩ ነው፣ ደሞ በፕላስቲክ ነው፣ ደሞ አዲስ ነው፣ ታሪኩ ሳየው በጣም አዲስ ነው፣ ዋጋው ደሞ የረከሰ ነው። ደሞ የሉብናን ግን በጣም የተወደደ ነው፣ ጥሩ አይደለም። ደሞ የፈለስጢን ደሞ አለ፣ ይህ ደሞ በጣም በጣም የተመረጠ ነው። እንዲያውም ብዙ ህዝባችን ይህ ነገር ነው የሚወዱ እና የፈለስጢን ብናመጣ ይሻላል፣ ምክንያቱም የበለጠ ድንች እሱ ነው አለው። ፈዘዘ ሻዕባን። ሻዕባን አለው አንተ 6 መንገድ የሄድክበት በአንድ መንገድ እንዲያውም የተጣራ እንትን ነው ያመጣልኝ። አሁን ላንተ ልጨምርልህ፣ ምን ብዬ ልጨምርልህ? ሂድ ሂድ አለው። በስ ሂድ ከፈለክ ስራ ተዋለው። እና ሰነፍ ሁል ጊዜ እንደዚህ ነው ማለት ነው። طيب وفي الأخير አንዱ እንትን ነበር አሉ سبحان الله العظيم፣ ከስላንና ከስላን ሰነፍ ማለት يعني ሊሰራ የማይችልና ሞኝ፣ ሁለቱም ተመልከቱ። አንዱ ሊሰራ ሰነፍ ነው፣ ሊሰራ አይችልም አይፈልግም يعني። አንዱ ደግሞ ጓደኛው ነው ሞኝ ነው። ሁለቱም በመኪና እየሄዱ መኪና የሚነዳው ያ ሰነፍ ሰው ነው እና ሊሰራ አይችልም አይፈልግም፣ ከመኪና ለመውረድም አይፈልግም። ያ ደግሞ ሞኝ ነው። አሁን እየሄዱ አንድ ልጅ ህፃን ነው በመኪና ውስጥ ገባ ማለት ነው። አሁን ሹፌሩ መውረድ አለበት ማየቱ ልጁ ከስላን ነው ሰነፍ ነው ለመውረድ አይፈልግም። ለዛ ለሞኙ ምን አለው ያ እንትኑ ሰነፉ እንትኑ እስቲ ውረድ እባክህ ልጁ ምንድነው ተረገጠ ምንድነው እስቲ የው ምናምን አለው። ሞኙ ወረደና ከዛ በኋላ ምን አለው ለሹፌሩ ትንሽ ትንሽ ወደፊት አለው፣ ወደፊት አው ትንሽ አይዋ ወደ ቀኝ ቀን ወደ ቀኝ አሁን ትንሽ ወደ ኋላ ወደ ኋላ አሁን ወደፊት አድርገው ወደፊት አሁን ረገጥከው አለው። አሁን ነው የረገጥከው አለው። ላ ሐውላ ወላ ቁወተ ኢላ ቢላህ። አንተ ሞኝ አለው። طيب ምን ላድርግ አንተ ነው አሁን ነው የረገጥከው አለው። لأنه ሞኝ ነው። طيب አንድ በጣም የሚያስቅ ነገር ልንገራችሁ። ሞኝ እኮ ሙሲባ እኮ ነው፣ ወላሂ ሙሲባ ነው ሞኝ። አንድ በጣም በጣም የሚያስቅ ነገር ልንገራችሁ። ምን ተገኘ መሰላችሁ? አንዱ ጓደኛሞች ናቸው። አንዱ ጥሩ ሰው ነው፣ አንዱ ግን ሞኝ ነው። አሁን ምን አደረጋሉ? አንዲት ልጅ ሊያገባ ይፈልጋልና ወደዳት። አሁን ከወደዳት በኋላ እሺ ላገባት ነኝ ግን ምን ልበላት አለ። በቃ አሁን የኔ ሀብትና የኔ እንትን ብዙ ሀብት እንዳለኝ ምናምን እንዳለኝ በጣም እነግራታለሁ፣ ግን አንተ ትረዳኛለህ አለው። ሰውየው ነው እንግዲህ ሊያገባት የሚፈልገው እሱ ጥሩ ሰው ነው እና እኔ በቃ ሀብት እንዳለኝ እነግራታለሁ፣ አንተ ደግሞ እኔ ያልኩት ነገር አጋንነህ እየደጋገምክ ትነግራለህ አለውና ተስማሙ። ልጅቷ መጣች። አሁን መጣችና በአንድ ሻይ ቤት ነው እንትን የተገናኙ። ተገናኙና በአንድ ሻይ ቤት ከዛ በኋላ ያኔ መጣች። አሁን ሰውየው ምን አላት? ዘግይቶ 5 ደቂቃ ዘግይቶ መጣ። ሊያገባት የሚፈልግ መጣና ቁጭ አሉ። ከዛ በኋላ እንደምነህ እንደምነህ ምናምን ተባባሉ። ደህና ነኝ ይቅርታ አድርግልኝ አላት። የኔ እህት እኔ እኮ ዘግይቼ የመጣሁት ትንሽ መኪና እመርጥ ነበር አላት። ማርሴዴስ አለችን፣ አንድ ደግሞ BMW አለ፣ አንድ ደግሞ ቶዮታ ላንድ ክሩዘር አለን። የት ነው የሚሻል እያልኩ ይህን ስመርጥ ነው ትንሽ የዘገየሁ። እንዴ መኪና አላችሁ እንዴ አለች። እንግዲህ ያ ነገር ወንድሜው ደግሞ ጓደኛው እንዲያጋንን ነው የታዘዘው አይደለም እንዴ? ምን ነው እህቴ መኪና አላቸው፣ ማርሴዴስ አላቸው፣ BMW አላቸው፣ ሮልስ ሮይስ አላቸው፣ ቶዮታ አላቸው፣ ሁሉ መኪና ጠቀሰላት ማለት ነው። ማሻአላህ ማሻአላህ አለች። ከዛ በኋላ እንደገና ደግሞ ምንድነው አሁን በየትኛው ቪላ ነው የምትፈልጊ አላት። ኧረ ቪላ አላችሁ እንዴ አለች። ወንድሜው ደግሞ ተነሳ፣ ምን ቪላ ነው? ቪላ በኮልፌ አላቸው፣ ቪላ በንፋስ ስልክ አላቸው፣ ቪላ በኤርፖርት አላቸው፣ ኧረ ፎቅም አላቸው ምናምን ይላል። ደስ አላት እንግዲህ። ከዛ በኋላ ትንሽ ቆይቶ እንደዚህ እንደዚህ ሲያጋንን አለ። ከዛ በኋላ ምንድነው ጉንፋን ያዘህ እንዴ? ጉንፋን አለህ እንዴ አለችው። ያ ሰውየው ተነሳና ሞኙ ምን ጉንፋን አለ? ጉንፋን አለው፣ ቲፎ አለው፣ ኤድስ አለው፣ ነቀርሳ አለው፣ ምን አለው ምን አለው ሁሉ ነገር አመጣና ው አለች። በቃ ሸሽታ ሄደች።
አንተ ሞኝ አለው። ኧረ አንተ እኮ እንደዚህ እኮ ነው ያልከኝ፣ አንድ ነገር ስል አጋንነህ ተናገር እኮ ነው ያልከኝ፣ እንደዚህ እኮ ያንተ ትእዛዝ እኮ እንደዚህ አለው። ስለዚህ ሞኝ ሁሉ ጊዜ ሞኝ ነው። ሱብሃንአላህ አልዓዚም። እንዲያውም ምን አሉ? አርሪጃሉ ሰላሳ ይላሉ። አርሪጃሉ ሰላሳ፣ ወንዶች ሶስት ናቸው ይላሉ ዑለማ ሲናገሩ። ዓሊሙን እትበዕሁ የንፈዓክ፣ ዓሊም ከሆነ በጣም ዓሊም ነውና ተከተለው፣ በጣም በጣም ይጠቅምሃል አሉ። እሺ ጃህልም ይጠቅማል አሉ። ጃህል ያኒ በሽታው ጅህልና ብቻ ነው። ዓሊምሁ የንፈዓክ እና ጃህል ደግሞ አስተምረው፣ ካስተማርከው ጥሩ ሰው ይሆናል፣ ደግሞ ይጠቅምሃል አሉ። ሶስተኛ ማን ነው? አሕመቅ ሰነፍ ግን በጣም ከሱ ሽሽ አለ፣ ወደ እሱ አትጠጋ፣ በሽታም ነው፣ በጣም አስከፊ በሽታ ነው ያለውና እንትን እንዳትቀርበው ይባላል ይላል። ስለዚህ ሰነፍ ከመውለድ ይሻላል ማስወረድ። ምሳሌው ጥሩ ነው ግን አናስወርድም ነው የምለው። እሺ ከዛ በኋላ የሚቀጥለው ወደ ምሳሌ ልውሰዳችሁ። ይህ ደግሞ በጣም ጥሩ ምሳሌ ነው። ግን ሱብሃንአላህ ሱአዘን የሚባል ነገር አለ። ሱአዘን ታውቃላችሁ? ያኒ አንድ ሰው ሳያውቅ ሳያረጋግጥ መናገር፣ አንድ ሰው ሳያውቅ ሳያረጋግጥ እርምጃ መውሰድ በጣም አደገኛ ነገር ነው ይሄ ነገር። እና ምን ይላሉ? ምሳሌው ላነብላችሁ። ያወቀ አወቀ፣ ያላወቀ እፍኝ ባቄላ አለ ይላል። ያወቀ አወቀ፣ ያላወቀ እፍኝ ባቄላ አለ ይላል። ይህ ነገር ምሳሌው በውስጥ ካልገባሁ አይገባችሁም። ምን ይላል መሰላችሁ? አንድ ሰው ገበሬ ነው እንደዚህ። አሁን ያኒ በሬዎች ይዞ ያርስ ነበር፣ መሬቱን ሲያርስ እንደዚህ። ከዛ በኋላ ልጁ ያኒ ሴት ልጅ ነች፣ በስተጀርባ ነበረችና ከዛ በኋላ አንድ ሌባ ወጣት ነው፣ ዱርዬ ነው፣ መጣና እሷን በጣም እንትን አደረገና ጅማዕ አድርጎ አበላሽቶ ክፉ ስራ ሰራ ከሷ ጋር። አሁን እሱ ብቻ ሳይበቃው እር አለት ልጅቷና ከዛ በኋላ አባትዋ ሲያይ መጣና በላይዋ ተኝቶ እንትን ያደርጋል፣ መጥፎ ስራ ይሰራል። ከዛ እየሮጠ ሲመጣ እንግዲህ ጠግበዋል፣ እሱ ጨርሰዋል፣ እንትኑ ፈሕሻኡ ጨርሰዋል። ትቷት ሲሄድ በመንገድ ደግሞ 3 4 እንትን ነበሩ ፍየሎች እየኮበከበ ፍየሎች እንትን በፊቱ እንትን እያደረገ እያስሮጠ እሱ ደግሞ ይሮጣል ማለት ነው። አባቴው እየሮጠ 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 ይሄዳል። አሁን ፍየሎችን ተወና በቃ ሰውየው ደረሰኝ ብሎ በቃ ይሮጣል። ሲሮጥ አባቴው ደግሞ በስተጀርባው ሲሮጥ፣ ያ ደግሞ ሲሮጥ፣ አባቴው ደግሞ አባቴዋ የሱ አባት ደግሞ ሲሮጥ ሲሮጥ አልደርስም አለውና በመንገድ ወጣት ነው እንግዲህ ዱሬ ነው። በመንገድ ባቄላ እንትን የበቀለ ባቄላ አገኛና እንደዛ ከዛ እየወሰደ ባቄላ እየበላ ይሮጣል። አሁን ባቄላ እየወሰደ እየበላ ይሮጣል። ይገባችኋል ቅሳው? እና ያደረገው ድርጊት በጣም ከባድ ድርጊት ነው። ላኪን አሁን ባቄላ የወሰደ እየበላ እየበላ ይሄዳል። አሁን ሰዎቹ በመንገድ አዩትና ምን አሰቡ እነሱ? ይህ ሰውየው በስተጀርባው የሚሮጥና ሊደርሰውና ሊገድለው የሚፈልገው ሰው ባቄላ ስለበላ መሰላቸው። ከዛ በኋላ ምን አለ? ያወቀ አወቀ ተባለ፣ ያላወቀ እፍኝ ባቄላ አለ። እና ሰዎቹ ምን ይላሉ? ኧረ ይህ ሰውየው መጅኑን ነው፣ ባቄላ ከመሬቱ ባቄላ ወስደዋል ብሎ ነው የሚሮጠው፣ ምንድነው ባቄላ ቢወስድ ይላሉ እነሱ። ኧረ ሰውየው ተመለስ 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 ይሉታል። ምንድነው አንተ ባቄላ ቢበላ ምን አለበት ይላል። እነሱ ለካ አያውቁም ምን አይነት ወንጀል እንዳደረገ ልጁ። ስለዚህ ያኒ እሱ የሚረጠው ለባቄላ አይደለም፣ እንዲያውም ባቄላው ለሱ አይደለም፣ ባቄላ አምጥቶ ቢበላ ምን አለበት? ላኪን እሱ ልጁ በጣም ወንጀል ስላደረገ ነው የሚሮጠው። እና ያወቀ አወቀ። ማን ነው ያወቀው? እሱና ልጁ ብቻ ነው የሚያውቁ። ያላወቀ ግን ዝም ብሎ በማያውቁት ይህ መጥፎ ሰው ባቄላ በልቶ ብሎ ደግሞ ሊገድለው ነው የሚሮጠው ምናምን ይላሉ። ስለዚህ ይህ ነገር አይሆንም ያ እኽዋ፣ ባቄላ አይደለም የሚያስሮጠው ያለው የልጁ ጉዳይ ነው። طيب ተዘወጀ ረጁል امرأة صالحة። ደግሞ አንድ ነገር ልንገራችሁ፣ ወላሂ አንዱ እኮ ነው በጣም ጥሩ የሆነችውና ሳሊሓ የሆነችው ሚስት አገባና ከዛ በኋላ ሰዎቹ በሐሰድ ላይ ከሚስቱ ጋር ሊለዩት ይፈልጋሉ። እና አንድ ቀን ምን አደረጉት? አንድ መኪና አምጥተው በቤቱ ላይ አስቀመጡና ከዛ በኋላ ለልጁ ሄደው ሚስትህ እኮ ሌላ ወንድ ጓደኛ አላት አሉት።
ጓደኛ አላት? አው። ምንድነው እንዴ? አንድ አለ ይገባል፣ አንተ ከሄድክ ይገባል፣ ከዛ በኋላ ይወጣል። እና ሲከታተል ሲከታተል አንድ ቀን ምን አደረጉ? አንዲት አረንጓዴ መኪና እንኳን ቆማለች እዛ። አሁን ገብቶ ሊወጣ ነው። ቀስ ብለህ ሄድና ከዛ በኋላ በመኪናው ላይ ሲወጣ ያዘው። ከዛ በኋላ ወደ ፖሊስ ትወስደዋለህ። እሺ ያለና ሰውየው መጣና አሁን መኪና ያስቆሙት እነሱ ናቸው። እነሱ አንድ መኪና ያስቆሙትና አንድ ባለ አረንጓዴ መኪና ገብቶ ስራውን ሰርቶ ከሷ ሲወጣ ያዘው አሉት። አሁን ይጠብቃል። እሱ ሲጠብቅ ባለ መኪናው እነሱ እኮ ናቸው፣ ሁለት ናቸው። አንዱ መኪና አስቆመና እዛ ከዛ በኋላ ትንሽ ቆይቶ ከቤቱ እንደዚህ ወጣ ብሎ እሷ ምስኪን ተኝታለች፣ ንጹህ ነች፣ ምንም አታውቅም። እና በዛ በጓራው እንትን መጣና በመኪናው ውስጥ ገብቶ እንደዚህ ሲያየው በቃ መኪናውን አንስቶ ልጣለ ሄደ ማለት ነው። ሰው አያውቅም። በቃ ገባና ምንም አይነት ሳይጠይቅ ልጅቷን በቢላዋ ቁርጥ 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 አድርጎ ጣላት ማለት ነው። በኋላ ሲገለጽለት ለካ እነሱ የደረጉት ተንኮል መሆኑን አወቀ። ሱብሃንአላህ አልዓዚም። لذلك በጣም እንትን ነው፣ إن بعض الظن إثم ይላል አላህ Subhanahu Wa Ta'ala። መጠንቀቅ አለብን። والله أعلم። ይቀጥላል ኢንሻአላህ፣ አልተጨረሰም ምሳሌዎቻችን። ስለዚህ والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።